Hi፣ ጤና ይስጥልን ተመልካቾቻችን፣ ተመልካቾቼ ብዙ ሰው ጠይቃችሁኛል የማዮኔዝ አሰራር። ዛሬ የማዮኔዝ አሰራር ነው የማሳያችሁ። ብዙ ሰዎች ናችሁ የጠየቃችሁኝ። አሁን ማዮኔዝ አሳያችኋለሁ። ከሱ ከምትገዙ ቤታችሁ ሰርታችሁ የምትበሉት በጣም ቀላል። ወደ ስራው እንሄዳለን። ይኸውላችሁ ዛሬ የማሳያችሁ ማዮኔዝ አሰራር ነው። ምን ምን እንደሚያስፈልጉን እዚህ ጋር የተደረደሩ ነገሮች ይገልጻሉ። ምን ምን አለኝ? 500 ml የሚሆን ዘይት አለኝ። የ sunflower ዘይት ነው የተጠቀምኩትኝ። እናንተ የበቆሎ የፈለጋችሁትን መጠቀም ትችላላችሁ። እኔ ዛሬ የተጠቀምኩትኝ 500 ml የሚሆንና የ sunflower ነው የተጠቀምኩትኝ ዘይት ማለት ነው። እንቁላል አለኝ። እንቁላል አስኳሉን ነው የምትጠቀሙት፣ ሌላውን አትጠቀሙም፣ ትደፉታላችሁ። ሁለት እንቁላል የተጠቀምኩትኝ፣ ሁለት እንቁላል አስኳሉን ነው የምትጠቀሙት ብያቸዋለሁ። ሰናፍጭ አለኝ። ሰናፍጭ የተጠቀምኩት የሀገራችንን የኢትዮጵያ ካገኛችሁ፣ ኢትዮጵያ ካላችሁ፣ ውጪ ላለው ሰው ደግሞ የተለያየ ሰናፍጮች አሉ። እኔ ግን የተጠቀምኩት የእንግሊዝ ሀገሩ ነው። የእንግሊዞች በጣም ቆንጆ ነው። ልክ እንደኛ ነው። ጣዕሙም taste ኡም ደስ ይላል። ሰናፍጭ አለኝ። ሎሚ አለኝ፣ አንድ ማንኪያ የሻይ ማንኪያ፣ ሰናፍጩም አንድ ማንኪያ። Vinegar አለኝ፣ አንድ ማንኪያ ነው የምትጠቀሙት። ሰናፍጭ አንድ ማንኪያ፣ ሎሚ አንድ ማንኪያ፣ vinegar አንድ ማንኪያ። ድጋሚ ደግመዋለሁ። ሰናፍጭ አንድ ማንኪያ፣ ሎሚ አንድ ማንኪያ፣ vinegar አንድ ማንኪያ፣ ሁለት እንቁላል አስኳሉ። እነዚህ ናቸው ለማዮኔዝ የሚያገለግሉን። ወደ ስራው እንሄዳለን። ይኸውላችሁ እዚህ ጋር እንቁላሌን አርጌያለሁ ማለት ነው። ሁለት እንቁላል አስኳሎቹን ጨምሬያለሁ። በነገራችን ላይ ሰፋ ያለ እቃ ነው መጠቀም ያለባችሁ። ከዛ ምን እናደርጋለን? ሰናፍጬን እጨምራለሁ አንድ ማንኪያ። ከፈለጋችሁ ግን መጨመር ትችላላችሁ፣ እንደ ራሳችሁ taste መጨመር ትችላላችሁ። እኔ ግን ሁለት ይበቃኛል። አሁን በደንብ እመተዋለሁ። በደንብ ምቱት። ይኸውላችሁ ተመልካቾቼ እንቁላሉና mustard ኡ በደንብ መትቼዋለሁ። በደንብ በደንብ መምታት አለባችሁ። ካልመታችሁት በደንብ አይመጣላችሁም። ድብልቅ ማለት አለበት። ሰፊ እቃ ነው። ደረጃችሁን እየጠበቃችሁ፣ ተራውን እየጠበቃችሁ ካላረጋችሁ ማዮኔዛችሁ ጥሩ አይመጣላችሁም። አሁን ምንድን ነው የምንጨምረው? ዘይት። ዘይታችንን ስጨምር ጠብታ ጠብታ ካላረግነው በስተቀር ምን እንደሚሆን ታውቃላችሁ? ብትንትን ብሎ ማዮኔዛችን ጣዕሙም color ኡም ትክክል አይመጣም። ስለዚህ አሁን በደረጃ ስሩ። ማዮኔዝ ስትሰሩ በጣም ተጠንቀቁ። አሁን እኔ እንቁላሌንና mustard ኤን ጨምሬያለሁ፣ ሰናፍጬን ማለት ነው። አሁን ዘይቴን እጨምራለሁ። አያችሁ? ጠብታ ጠብታ። አሁንም ጠብታ። ነግሬያችኋለሁ። ጠብ ካላረጋችሁ አይመጣላችሁም። ተመልካቾቼ ይኸውላችሁ በደንብ መትቼዋለሁ። እንቁላል እንደምትመቱት በደንብ እየመታችሁ ዘይታችሁን ጠብ እያደረጋችሁ መምታት መምታት። አያችሁ እንዴት እንደመጣ እዩት። እንደ mayonnaise color ግን አይመጣላችሁም። እሺ፣ ቤት ውስጥ የምትሰሩት ውጪ እንደምትገዙት አይነት አይደለም። እና እየመታችሁ እየመታችሁ በደንብ እየመታችሁ እየጨመራችሁ ዘይታችሁን እንደዚህ ይመጣላችኋል። ካለበለዚያ ግን ብትንትኑ ነው ዘይታችሁን በጣም ከጨመራችሁ። አሁን ምን እናደርጋለን? ዘይታችንን ቅድም ከጨመርነው በላይ ጠብታ ነው ያልኳችሁ፣ ጠብ እያደረጋችሁ። አሁን ግን ትንሽ በዛ እያደረጋችሁ እየጨመራችሁ መምታት። ወደ ስራው እንሄዳለን። ይኸውላችሁ ተመልካቾቼ መትቼ ይኸውላችሁ እንደዚህ ሆኗል። በጣም ነው የመታሁት ከሚገባው በላይ 3-4 ደቂቃ ይሆናል። በጣም ከባድ ነው። በእጃችሁ መታ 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 በደንብ ማድረግ አለባችሁ። በማሽን መጠቀም ትችላላችሁ ብያለሁ። እኔ ግን በእጄ፣ ካለበለዚያ እንዳይመጣላችሁ። አያችሁ እንዴት እንደሚያምር በጣም መትቼው ነው። አሁን ምን እንጨምራለን? ሎሚያችንን እንጨምራለን። በጣም ትንሽ ሎሚ፣ አንድ የሻይ ማንኪያ ብያችኋለሁ። Vinegar እንጨምራለን። ይሄንን ምትት እናደርገዋለን።
ይኸውላችሁ ተመልካቾቼ፣ ማዮኔዜ እንደዚህ አምሮ በጣም ቆንጆ ሆኗል። ያው ቤት ውስጥ የሚሰራ ነገር በጣም ይጣፍጣል። በጣም ቆንጆ ነው። ሰርታችሁ ብሉ ባካችሁ። በጣም ያው ይከብዳል፣ ግን ቀላል ነው። ቤት ውስጥ ሰርቶ መብላት ይሻላል። ሌላ ደግሞ ምንድን ነው የምነግራችሁ፣ ሁል ጊዜ ማዮኔዝ ስትሰሩ ሚስጥሩ ምንድን ነው? ዘይታችሁን ጠብ ጠብ እያረጋችሁ ከመታችሁት ቆንጆ ማዮኔዝ ይመጣል። ካለበለዛ ግን ጥሩ ማዮኔዝ አይመጣላችሁም። በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ bye።